Hello, hello, hello. How are you? Okay, today I'm going to teach you about the type of tense. Tense ማለት ምን ማለት ነው? ስለ tense የምንማረው ዛሬ ቀን። Tense ማለት ምን ማለት ነው? መጀመሪያ ወደ አይነቶቹ ወይ ደግሞ የ tense ስር ያሉ ነገሮች ቃሎች ከመሄዳችን በፊት tense ምን ማለት ነው የሚለው ነገር መጀመሪያ ማወቅ ግድ ይለናል ማለት ነው። Tense ማለት፣ tense means type of word that indicates about the action and time in one, okay። Action ተግባርና ጊዜ ጠምሮ የያዘ የቃል ክፍል ምን ይባላል? የግስ ክፍል ምን ይባላል? Tense ይባላል። Tense ከሶስት አበይት ክፍሎች ይከፈላል። እነሱ ደግሞ present tense፣ past tense፣ future tense። Present tense ማለት ምን ማለት ነው? Present በአሁኑ ሰዓት የሚደረገው፣ ከአሁኑ ከመጀመሪያ ይዞ ከቀጣይም ያለ ሆኖ ግን በአሁኑ ሰዓት ለማለት ተፈልጎ ነው ማለት ነው። እሱ ደግሞ በራሱ ከስሩ አራት ቅርንጫፎች አሉት። ምን ምን ናቸው የሚለው በደንብ እናያለን ማለት ነው። Okay፣ ሁለተኛው past tense ይለናል። Past tense፣ past ስለ አለፈ ተግባርና ጊዜ ጠምሮ የያዘ ተግባር ነው ማለት ነው። ተግባር ነው። Okay። Future tense ይለናል። Future ማለት ምን ማለት ነው? Future ማለት ለቀጣይ ወይ ደግሞ የሚመጣው ነገር action ና ጊዜውን የሚያመለክት ነው ማለት ነው። እያንዳንዳቸው ሶስቱ tense ኦች የእያንዳንዳቸው አራት አራት ከስራቸው አለ ማለት ነው። አራት አራት ክፍልፋዮች አላቸው። እነሱ ምንድናቸው የሚለው በደንብ እናያለን ማለት ነው። አሁን በ present tense እንጀምራለን። Present tense, what does it mean? Present አሁኑ ሰዓት ብለናል አይደለ? አዎ። ከስሩ ደግሞ አራት ክፍልፋዮች አሉት ወይ ደግሞ ከስሩ አራት የየራሳቸው ህግ ያላቸው አክሽኖች አሉ ማለት ነው። የመጀመሪያው simple present tense ይላል። Simple present tense ምን ማለት ነው? Simple present tense ማለት አሁን present tense ማለት ልማድ habitual action ያሳያል። Habitual action ማለት ወይ ደግሞ general truth የሆነ ነገር ያሳየናል ማለት ነው። For example, "He drinks tea at breakfast" ይላል። ይሄ "He drinks tea at breakfast"፣ እሱ ልጅየው ወይ ደግሞ ሰውየው ቁርስ ቁርስ ሁሌ ምን ያደርጋል ማለት ነው? ሻይ ይጠጣል። ይሄ habitual action ኑ ነው ወይ ደግሞ የተለምዶ ተግባሩ ነው። ልማድ ነገር ነው ማለት ነው። ልማድ ነገር ነው የሚያሳየን። ስለዚህ simple present ማለት የአሁኑ ቅጽበት የሚደረገው ነገር ሳይሆን የአሁኑ በፊት እየተደረገ የነበረው ልማድ ሆኖ እየቀጠለ ያለው ነገር ማለት ነው። ከፊትም እያደረገ መጥተሃል፣ ከቀጣይም ይቀጥላል ማለት ነው። ያቋረጠ ነገር ሳይሆን ልማድ ማለት ነው። እሺ፣ habitual action ማለት። So simple present tense indicates about the habitual action and general truth. Okay። የ present tense ሁለተኛው ክፋይ ወይ ደግሞ ከሱ ስር ያለ አንድ ሁለተኛው ደግሞ ምን ይባላል? Present continuous tense። Present ሆኖ continuous tense፣ አሁን እየተደረገ ያለ ነገር የሚያሳየን ማለት ነው። ተግባርና ጊዜ ብለናል አደለ? Tense ያ አሁን እየተደረገ ያለ ነገር የሚያሳየን ደግሞ ምን ይባላል? Present continuous tense ይላል። Continuous እየቀጠለ ነው ያለው፣ progressive ያሳየናል ማለት ነው። For example, "I am buying bread"፣ አሁን እኔ bread እየገዛሁ ነው ወይ ደግሞ ዳቦ እየገዛሁ ነው ይላል። አሁን እያደረገ የነበረ ወይ ደግሞ እያደረገ የሚቀጥል ሳይሆን በአሁኑ ሰዓት በአሁኑ ቅጽበት እያደረገ መሆኑ ነው የሚያሳየን አሁን። ስለዚህ simple present እና present continuous tense ልዩነቱ simple present tense habitual action ወይ ደግሞ የተለመደ ተግባር መሆኑ በቃ የሚያሳይ ሲሆን present continuous ደግሞ አሁኑ ቅጽበት እያደረገው ያለ፣ በአሁኑ እንደዚህ እያደረጉ ነው የሚለው ነገር ያሳያል ማለት ነው። "I am buying bread" የሚለው ነገር። Okay፣ ወደ ሶስተኛ simple present tense ስንሄድ ደግሞ present perfect tense፣ በቃ present ሆኖ ግን perfect የተደረገ ነገር፣ በአሁኑ ሰዓት የተደረገ ነገር አሁኑ ደግሞ ምን አለው ማለት ነው? Effect አለው። Going on, going of time፣ በአሁኑ ቅጽበት የሆነ effect አለው በተደረገው ነገር፣ ግን የተደረገ perfect ሆኖ የተደረገ ነገር ማለት ነው የሚያሳየን። ይሄ ተግባርና ጊዜው የሚያሳየን ማለት present perfect tense። Okay, example, "I have bought bread today" አለ። አሁን ዛሬ ቀን ዳቦ ገዝቻለሁ። ስለዚህ ዳቦ እንግዛ አለ አንድ ጓደኛ። ምን ትለዋለህ አንተ? ዳቦ እንግዛ እያለህ ነው፣ ግን አንተ እንደገዛህ ነው ለዛሬ ቀን የያዝካት ብር ተጨርሳለች፣ ገዝተሃታል። ስለዚህ I bought bread today ይላል። I have bought bread today፣ ገዝቻለሁ። ስለዚህ አሁን አልገዛም ማለት ነው። በሌላ አባባል አሁን I have eaten my lunch። አሁን come, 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 come eat ገለ፣ በቃ ና ና ብላ ገለ ካልከው አሁን በልቻለሁ፣ ጠግቤያለሁ ማለት ነው። የተደረገ ወይ ደግሞ past tense አይደለም የሚያሳየው። አሁን ግን effect ኡ አለ። የተደረገ ሆኖ አሁን perfectly የተደረገ ሆኖ ግን effect ኡ አለ አንድ ነገር እንዳታደርግ። ስለዚህ therefore I have bought a bread today ማለት አሁን አልገዛም ገዝቻለሁ ለማለት ፈልገው ነው ማለት ነው። Okay፣ ወደ ቀጣዩ ስንሄድ ደግሞ present perfect continuous tense። Present perfect continuous tense የተደረገ ሆኖ ግን ቀጣይነት ያለው ተግባር ነው የሚያሳየን ማለት ነው። ምን አይነት ተግባር የሚለው ነገር በደንብ እዩት። ልዩነቱ በደንብ እያ። ስለዚህ አራተኛው ምን ይላል? Present perfect continuous tense በቃ ከአሁን በፊት እየተደረገ ቆይቶ እስካሁን ደግሞ የሚቀጥል ያለ ነገር የሚያሳየን ነው። የሚቀጥል ነገር ያለ ማለት ነው። For example፣ ለምሳሌ she has been speaking English since morning አለ። Since morning፣ አሁን ከጠዋት ጀምራ እንግሊዝኛ እየተናገረች ነው። ዛሬ ቀን ምን ሆና ነው እቺ ልጅ ብለን እንናገራለን አይደለ? አዎ፣ effect ኡ ምንድን ነው? ከመጀመሪያ በቃ አንድ ቦታ ወይ ደግሞ አንድ ጊዜ ተጀምሮ ከአሁን በፊት ተጀመረና past tense ተጀመረ፣ እስካሁን ግን እየቀጠለ ያለ ተግባር መሆኑ ነው የሚያሳየን ማለት ነው። She has been speaking English since morning። አሁን ከጠዋት ጀምራ እንግሊዝኛ እየተናገረች ነው። አሁንም እየተናገረች ነው ማለት ነው እሷ ልጅየዋ። Okay፣ ትቀጥላለች አትቀጥልም ለወደፊት ለቀጣይ እሱ አይታወቅም። ግን እስካሁን ግን እየተናገረች መሆኑ ነው የሚያሳየው። ስለዚህ she has been speaking English ማለት እሷ ከጠዋት ወይ ደግሞ እሷ እንግሊዝኛ እየተናገረች ነው። በቃ እየተናገረች መጥታለች ማለት ነው። ከጠዋት ጀምራ፣ ከትናንትና ጀምራ ወይ ደግሞ ከአሁን ቅድም ትንሽ ሰዓት አስቀድማ ጀምራ ማለት ነው። Okay፣ ወደ ቀጣዩ ስንሄድ ደግሞ past tense ምንድን ነው የሚያመለክተው? Past tense ስለ አለፈ ተግባር የሚያሳየን ነገር ነው። ይሄኛውም ከስሩ አራት ክፍልፋዮች አሉት ማለት ነው። ምንድን ናቸው እነሱ? እያንዳንዳቸው እናያቸው። Simple past tense ይላል። በቃ simple past tense ማለት ምን ማለት ነው? አንድ ተግባር የተተገበረ ከአሁን በፊት በሰዓቱ የተደረገ በአንድ ጊዜ በአንድ ቅጽበት ተደርጎ ያለፈ ነገር ያሳየናል ማለት ነው። Simple past tense ማለት በቃ በአንድ ቅጽበት የተደረገ ነገር ያሳየናል ማለት ነው። For example, I bought a bread አለ። ዳቦ ገዛሁ፣ ገዝቻለሁ ነው ወይስ ገዛሁ ነው? ገዛሁ፣ በቃ ትናንትና ዳቦ ገዛሁ በላሁና ገለብ በቃ ትናንትና ወይ ከትናንትና ወይ አምና መሆን ይችላል። ግን በአንድ ቅጽበት ባለፈ ጊዜ በአንድ ቅጽበት የተደረገ ነገር ያሳየናል ማለት ነው። I bought a bread፣ ዳቦ ገዝቻለሁ፣ በቃ ገዝቻለሁ፣ ገዛሁ፣ ዳቦ ገዛሁ። መቼ? ትናንትና ነው ወይስ ማን ነው? በአንድ ጊዜ ይሆናል ማለት ነው። ስለዚህ እንደ ገዛ ያመለክታል። በቃ በአንድ ቅጽበት። Okay፣ ሁለተኛ የ past tense ክፋይ ደግሞ past continuous tense። ይሄኛውም past continuous tense አለው። ያለፈ ሆኖ ግን ቀጣይነት በአንድ ጊዜ የተተገበረ ሆኖ ግን ቀጣይነት ተግባር የተደረገ መሆኑን ያሳያል። Continuous የሚለው ነገር ቀጣይነት ወይ ደግሞ progressive ያሳያል። ቀጣይነት ያለው ተግባር ያሳየናል። For example, he was eating rice አለ። He was eating rice። አሁን ምንድን ነው እሱ ምን እያደረገ ነበረ ብለን እናገራለን አደለ? ወሬ የሆነ ነገር እያወራን እያወራን ምን እንላለን? ምን እያደረገ ነበረ ያን ጊዜ? በቃ ማነው ስሙ እየበላ ነበረ፣ ሩዝ እየበላ ነበረ ብለን እናወራለን አደለ? ስለዚህ ይሄ ምን ይላል? He was eating rice። መቼ? ትናንትና ሊሆን ይችላል፣ በዚህ ወር ሊሆን ይችላል። በቃ የምናወራው በጊዜ ያለፈ ሆኖ ግን ተግባሩ እያወራ ነው ያለነው ነገር ማለት ነው። በአንድ ቅጽበት ግን ተግባራዊ እያደረገ እንደነበረ የሚያሳየን ነገር ነው ማለት ነው። እኔ ጋ ናችሁ? Okay፣ እኔ ጋ ሁኑ። By the way ተከታተሉ። ይሄኛው በጣም ምርጥ ነው። Highlight ነው የሚሰጣችሁ። እያንዳንዳቸው ደግሞ የየራሳቸው example ተደግፌ ብዙ በጣም ጠቃሚ የሆነ ነገር ይሰራላችኋለሁ። ስለዚህ ይሄኛው ግን እንደ highlight በደንብ እዩት። Okay፣ ወደ ቀጣዩ እንለፍ። ምንድን ነው? Past perfect continuous፣ past perfect tense ይላል።
Past perfect tense ያለፈው ሆኖ አንድ ተግባር ከአንዱ ተግባር አስቀድሞ የተተገበረ መኖሩ ያሳየናል። ይሄኛው ደግሞ የሁላቸው ሰው አራቱ ስለ past ነው የሚያወራው። ልዩነታቸው ግን እያንዳንዳቸው ስለ past tense የራሱ የሆነ ቪዲዮ እሰራለሁ። By the way በዚህ example ተደግፌ በጣም ምርጥ የሆነ ቪዲዮ እሰራለሁ። አሁን ግን ምንድን ነው ልዩነታቸው የሚለው ነገር በደንብ እዩት። Past perfect tense ማለት አሁን ባለፈው ተግባር ሆኖ የተተገበረ፣ አንድ ተግባር ከመተግበሩ በፊት አንድ ነገር የተተገበረ ተተግብሮ እንደነበረ ያሳየናል ማለት ነው። አሁን example "She had cleaned the room." አሁን "She has cleaned the room before we are arrived there" አልን። አሁን እሷ ልጅየዋ ምን አድርጋ ነበረ? Room አጽድታውት ነበረ እኛ እዛ ከመድረሳችን በፊት ማለት ነው። She has what? She had cleaned the room, cleaned the room. She has cleaned the room. ያ ተተግብሮ እንደነበረ ያሳየናል ማለት ነው። የራሱ ስንሰራ በደንብ እናያለን። Okay፣ ወደ አራተኛው past tense ስናልፍ ደግሞ past perfect continuous tense ይለናል። Past ሆኖ perfect እንደገና continuous ተግባር ላይ እየተደረገ የነበረ። የአሁኑ past perfect tense አንድ ተግባር ከመከናወኑ በፊት አንድ ተግባር ተተግብሮ እንደነበረ ያሳያል። ይሄኛው ደግሞ አንድ ተግባር ሲተገበር አንድ ተግባር እየተተገበረ መኖሩ ያሳየናል ማለት ነው። For example, "He had been talking" አለ። "He had been talking when we are arrived there, when we are arrived there." ስለዚህ እሱ እያወራ ነበረ። በቃ እያወራ talking እያደረገ ነበረ። እኛ እዛ ስንደርስ እያደረገ ተግባራዊ progressive ላይ ነው የነበረው ሰውየው ማለት ነው። ይሄኛው በደንብ እዩት። Progressive ላይ እንደነበረ እኛ አንድ ተግባር እኛ እዛ ደርሰናል አደለ? ስንደርስ ምን እያደረገ ነበረ? Talking እያደረገ ነበረ። He had been talking with any person, with anyone, someone, with someone ገለ የሚለውን ነገር እናያለን ማለት ነው። እሺ እኔ ጋ ናችሁ? በደንብ ተከታተሉ። ይሄ ምርጥ ነው by the way እያልኳችሁ ነው። ስለዚህ ይሄኛው ተገነዘቡ። እሺ ወደ ቀጣዩ ስናልፍ ደግሞ future tense ይላል። Future ስለ መጪው ነገር የምናወራው ነገር። የ future tense ም አራት ክፍልፋይ አሉ፣ ከስሩ አራት ክፍልፋይ አሉት። እነሱም በቃ አንድ ናቸው structure ኣቸው። By the way, simple future tense ይላል የመጀመሪያው። Simple future tense ምን ያሳያል? አሁን simple future tense ምንድን ነው የሚያደርገው? Example, "I will go to college" ያለ። "I will go to college"፣ ወደ ኮሌጅ እሄዳለሁ እያለ ነው። በቃ መቼ ነው? በቃ ወዲያውኑ unplanned future ነው by the way የሚያሳየን። Unplanned ማለት ከአሁን በፊት ማነሱም ሳይሆን እንደዚህ አደርጋለሁ በቃ በቅጽበት የምትናገረው ነገር አለ አይደለ? እንደሱ ማለት ነው። I will go to college፣ ወደ ኮሌጅ እሄዳለሁ፣ ወደ ዩኒቨርሲቲ እሄዳለሁ። መቼ ገለ የሚለው ነገር ነገም ከርሞ ወይም በቃ የሆነ specific ቀንም መናገር እንችላለን ማለት ነው። I will go to college last year ገለ ወይ ደግሞ next year፣ next ለቀጣይ የሚመጣው ነገር ነው አይደለም የሚያሳየው። Next year, I will go to college next year ማለት እንችላለን ማለት ነው። Yesterday ማለት እንችላለን። በቃ የሆነ ቅጽበት የሚደረግ ነገር። The next one, ሁለተኛው ደግሞ ምን ይላል? Future continuous tense። በቃ structure ኡ አንድ ነው። Continuous ይሄኛውም progressive ያሳየን ማለት ነው። Continuous ወይ ደግሞ አንድ ቀጣይነት ያለው ነገር ያሳየናል። For example, "I will be going to college." አሃ ነገ ወይ ደግሞ በዚህ ከርሞ ወይ ደግሞ ቀጣይ በጋ ወይ ደግሞ ቀጣይ ክረምት ወደዚህ እየሄድኩ እሆናለሁ፣ እየሄድኩ እሆናለሁ እያለ ነው። እየሄድኩ ይሆናል፣ በቃ እየሄድኩ ነው። በዚህ ሰዓት እኮ በዚህ ሰዓት ጊዜ በዚህ ጊዜ እኮ ወደዚህ እየሄድኩ ነው ብለህ የምታወራው ነገር አለ አይደለም? ስናወራ ወዴት ወደምትሄደው ሁሉ በቃ እየሄድኩ ነው፣ ወደ ኮሌጅ ነው የሚለው ይሄኛው። By the way, I will be going to college, will be እየሄድኩ ይሆናል። በቃ I will be going to college yesterday ማለት እችላለሁ። Tomorrow, I mean, yesterday ያለፈው ነው አይደለ? ትናንትና ነው የሚለው። Tomorrow, I mean, excuse me, by the way, about say this one. Okay, the next one, about the next one ወይ the third one, future perfect tense። Future ሆኖ ግን perfect የተደረገ ነገር ግን እንዴት ብሎ future ሆኖ ግን perfect እንዴት ይሆናል? እንዴት perfect ይሆናል ልትሉ ትችላላችሁ። ግን እንደዚህ ነው ሁኔታው። ተከታተሉኝ። Example እስኪ example: he will have eaten rice, he will have eaten rice yesterday። ነገ በአሁኑ ሰዓት እንደዚህ እያደረገ ይሆናል፣ እያደረገ ነው። አሁን ነገ የት ትቆያለህ? ነገ የት ትሄዳለህ? ነገ ማለት ምንድን ነው? ገለ ትለዋለህ። ነገ የት ትቆያለህ? እኔ ነገ በጠዋቱ ሩዝ እየበላሁ ይሆናል። በቃ እየበላሁ ነው። አሁን በህሊና ወደዛ ወደፊት በህሊና ሄደዋል ማለት ነው። በህሊና አስተሳሰብ ወደፊት ሄደ የምታስበው የምትናገረው ነገር ምን ይባላል? Future perfect tense ይባላል። ስለዚህ በልቻለሁ። Future perfect tense፣ future አይደለም፣ continuous አይደለም ይሄኛው። He will have eaten rice። ነገ በአሁኑ ሰዓትማ በልቶ ይሆናል። በቃ በልተዋል። በአሁኑ ሰዓት በልተናል፣ ጠግበን ይሆናል፣ ጠግበን እንቆያለን ማለት ነው። እኔ ጋ ናችሁ፣ በደንብ እናያለን። By the way, ይሄኛው እንደ highlight ስለሆነ ነው እንደዚህ የሚያደርገው። ስለዚህ በደንብ እዩት። Okay, the last one is future perfect continuous tense። Continuous tense አለው future ማለት ነው። Example: sister will have been cooking rice for 10 minutes ይላል። አሁን sister በዚህ ሰዓት የት ትቆያለች? ነገ በዚህ ሰዓት ነገ የት ትቆያለች? በዚህ ሰዓት 10 minute ወይ ደግሞ 10 ደቂቃ ይሆናታል። እየሰራች 10 ደቂቃ ይሞላታል። በዚህ ሰዓት እየሰራች 10 ደቂቃ ይሞላታል። ግን እየቀጠለች ትኖራለች ማለት ነው። በዚህ ሰዓት ትሆናለች። መቼ ነው ቀጣይ? ከመጀመሪያ ጀምራ የመጀመሪያ point አለው። ከመጀመሪያው ጀምራ ግን በዚህ ሰዓትማ እሷ 10 ደቂቃ ሞልታት ይሆናል፣ እየሞላት ይሆናል። ቀጣይ የምትሰራው ነገር ሩዝ እየሰራች ማለት ነው። Sister will have been cooking rice for 10 minutes። መቼ specific ሰዓት ወይ ደግሞ specific የሆነ ጊዜ ማስቀመጥ ትችላላችሁ። ግን እየሰራች ነው የምትኖረው በዚህ ሰዓት ነገ ወይ ደግሞ ቀጣይ በሆነ ሰዓት የምትናገሩት እናንተ ማለት ነው። ስለዚህ ቀጣይ about this one, about tense በደንብ እያንዳንዳቸው እናያለን። እያንዳንዳቸው ደግሞ ልዩነታቸው ምንድን ነው የሚለው በደንብ እናያለን። ቀጣይ by the way tense ማለት ለእንግሊዝኛ መሰረት ነው። ለሁሉም ነገር tense የሌለው መናገር አንችልም፣ መልእክት ማስተላለፍም አንችልም። ምክንያቱም tense ላይ ነው ያለው ሁሉም ነገር። ስለዚህ tense ማወቅ ማለት እንግሊዝኛ በደንብ ማወቅ ማለት ነው። ስለዚህ እንግሊዝኛ የሚቻለው በ practice ነው። በደንብ concept ለማየት በጣም concept በጣም ያስፈልጋል። By the way አስፈላጊ ስለሆነ ነው እንደዚህ አይነት ቪዲዮ የምንሰራላችሁ ማለት ነው። ስለዚህ concept ለማስረዳት ወይ ደግሞ ለመረዳት ደግሞ ይሄ like ይሄኛው የሚመስል ቪዲዮ መከታተል በጣም አስፈላጊ ነው ማለት ነው። Please subscribe this video or this channel, okay? Thank you for watching.